ስለዚህ አርግዘሻል?
አዎ፣ ነፍሰ ጡር እንደሆንኩ ነገሩኝ።
አብስኩ ገበርኩ። Night ዳንስ ቦታ ምናምን ትሄጃለሽ እንዴ?
አይ፣ እሱማ ልውሰድሽ ደብሮሻል ስላለች ነው እንጂ እኔ ሄጄ አላውቅም።
ከፈለሽ ከነ ልጅሽ አገባሻለሁ።
ብትስማማም እኔ ልስማማ አልችልም። ምክንያቱም አይምሮዬ ሊፈቅድልኝ አልችልም።
ምንም ችግር የለውም። እኔ ስለ እውነት ነው የምነግርሽ። ይሄ የሚጨንቅ ነገር አይደለም።
ደህና ነህ?
ደህና ነሽ? ሰላም ነው?
ደህና ነኝ።
ደህና ነሽ? እስቲ ቁጭ በይ።
ቆየሁ እንዴ?
ኧረ የፈለገ ሰዓት ይቆይ፣ ምንም ችግር የለውም።
አይ ይሁን። እና ስራ?
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን እኔ ደህና ነኝ።
ተጠፋፋና።
አዎ እንግዲህ ያው አንተ busy አይደለ?
እሱማ busy ነኝ። ደግሞ ባለፈው አስቀየምኩሽ መሰል፣ ይቅርታ። እሺ።
አረ ችግር የለውም። አንተ እኮ አላስቀየምከኝም፣ አትጨነቅ። እኔ ነኝ ጥፋተኛ። ስለዚህ እኔ ነኝ ይቅርታ መጠየቅ ያለብኝ። እሺ ችግር የለውም፣ አትጨናነቅ።
ኧረ እኔ ነኝ ይቅርታስ እኔ ነበርኩ የምጠይቀው። እግር ለእግር የሚጋጫን። ለማንኛውም እኔ ነኝ ይቅርታ መጠየቅ ያለብኝ። ይቅርታ።
ተቀብያለሁ። አመሰግናለሁ።
ኧረ ምንም አይደል። እንዴት ነው ስራ? አንቺስ እየሰራሽ ነው?
አረ እኔ ምን በወጣኝ እናንተ ደግሞ ስራ።
አምሮብሽ ነው ግን የመጣሽ።
ምን እኔ ሁሌ እንዳማረብኝ ነኝ። ያው የሚያየኝ ጠፍቶ ነው እንጂ።
እውነት ነው፣ እውነት ነው። የኔ ባትሆኝ ይቆጨኝ ነበር አለ የሀገሬ ሰው።
በምን እርግጠኛ።
እና ምን አዲስ ነገር አለ? ምን አዲስ ነገር አለ?
አዲስ ነገር አለ።
ምን አለ?
አይ ተወው ለነገሩ።
እንዴ አዲስ ነገር አለ? ተው ለነገሩ ምንድን ነው?
አረ ዝም ብዬ ነው።
ካለ አውሪኝ እስኪ በእናትሽ። እኛ ጋር ሁልጊዜ ወረቀት ማገላበጥ፣ ስራ መስራት፣ መምጣት፣ ቤት መግባት። አሁን ግን ምን እንደሚደብረኝ ታውቂያለሽ? ጠዋት ስራ ያቅምሽን ያክል ትንሽዬ ሽሮ ነገር ትሰሪያለሽ። እንደገና እሷን በሌሊት ሰርተሽ እሷን ትበያለሽ፣ ስራ ትሄጃለሽ፣ ትመጫለሽ፣ ባዶ ቤት ታገኛለሽ፣ ባዶ ቤት ከፍተሽ ትገቢያለሽ። ከዛ እንደገና ለመልሰሽ እራት ትሰሪያለሽ። ከዛ በኋላ እሷን ትቀማምሻለሽ። ከዛ እንደገና ደግሞ ትተኛለሽ። ስተኝ ደግሞ ብቻሽን ስትሆኝ ብርዱ አለ፣ ሀሳብ አለ፣ ጭንቀት አለ። ትራስ አቅፌ እኮ ነው የማድረው። ኧረ በእናትሽ ተይ ተይ ግን ተይ ግን።
ለምን ሰራተኛ አትቀጥርም ግን?
ሰራተኛ ምን ያደርግልኛል? እኔ የምፈልገው አንቺን ነበር። አንቺም ደግሞ ገገምሽብኝ። አንዴ አላገባም፣ አንዴ እንዲህ ነኝ፣ ኧረ ምናምን busy ነኝ ምናምን አልሽ እንጂ ከምር ብቻዬን እኔም ከሚሰማኝ አንቺም በቃ አለ አይደለ ጓደኞችሽ ሁሉ እያገቡ ነው። ብቻሽን ከምትሆኝ ከምር ብትስማሚ በሀሳቤ ደስ ይለኝ ነበር።
እኔም እኮ ደስ ይለኝ ነበረ እንደሱ ብናደርግ።
እና ምንድን ነው የሚያግደን?
የሆነ ችግር ተፈጥሯል።
የምን ችግር?
እንዴት እንደምነግርህ ጨንቆኝ ነው።
ለምን ይጨንቅሻል እንዴ? ችግርሽ ችግሬ፣ ችግሬ ችግርሽ አይደለም እንዴ? ስንት የተነጋገርን። ምን አጋጠመሽ? ኧረ ንገሪ ተንፍሽና
በቃ ተው፣ እንደውም ሌላ ጊዜ እነግርሃለሁ።
ኪዳኗ ኧረ ችግር የለውም ንገሪኝ። እንዴ የጨነቀሽ ነገር ለእኔ ካልተነፈሽ ታዲያ ለእኔ ካልነገርሽ ለማን ልትናገሪ ነው?
እርግጠኛ ነህ? ትረዳኛለህ? ያው እኔ ትልቅ ጥፋት ስላጠፋሁ እኮ ነው።
ምንድን ነው ትልቅ ጥፋት ስትይ?
ይኸውልህ ሰሞኑን በጣም እያቅለሸለሸኝ ነበር።
ያቅለሸለሸኝ?
አዎ። እናም ያስታውከኛል። ከዛ ጨንቆኝ ምንድን ነው ብዬ ሐኪም ቤት ሄድኩኝ።
እሺ። ምን ነው አውሪኝ እንጂ።
ከዛ ነፍሰ ጡር እንደሆንኩ ነገሩኝ።
አብስኩ ገበርኩ። ከየት መጥቶ እንዴት መጥቶ ወዴት ማለት እንዴት ሊሆን ቻለ? እኔ ጋጋ እኮ ተኝተሽ አታውቂምም። እንኳን መገኘት ለደቂቃ እንኳን ስናወራ በሰከንድ አይደል ጥለሽኝ የምትሄጂው? በምን እንዴት ምን ከየት ተገኝቶ ሊፈጠር ቻለ? ማለት እንዴት እንዴት ምንድን ነው ማለት እየቀለድሽ ነዋ?
ኧረ እኔ የምሬን ነው የእውነት።
አረ እናንተ ሴቶች እኔ አላምናችሁም። Prank እያደረግሽ እንዳይሆን ብቻ።
ምንም prank አይደለም። ይኸው ልማልል፣ ይኸው አንተ ትሙት።
ጭራሽ እኔም ሙቼ ነው የምምየው።
እና ሰው በሚወዱት አይደል የሚምለው? እሺ በቃ ተው።
ማለት እንዴት ሊሆን ቻለ? ማለት እሺ ማለት ምን እንዴት ሊሆን ቻለ? እስኪ ማለት አልገባኝም፣ አስረጅኝ።
እሺ ይኸውልህ፣ ባለፈው በተጣላን ሰሞን ከጓደኞቼ ጋር night ወተን ነበር ክለብ።
Night እንዴ? Night ዳንስ ቦታ ምናምን ትሄጃለሽ እንዴ?
አይ እሱማ ልውሰድሽ ደብሮሻል ስላለች ነው እንጂ እኔ ሄጄ አላውቅም።
እሺ፣ ከዛስ?
ከዛማ